ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና ቋሚ YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መከታተል የምትፈልጉ፣ ስለ ግብርና መስማት የምትፈልጉ እናንተ ብቻ ይህን channel subscribe በማድረግ ሌሎች በግብርና ላይ የተሰማሩ፣ በግብርና ላይ ሊሰማሩ የሚያስቡ በርካታ ዜጎች አሉና ለእነሱም እንዲዳረስ share በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ ተጋብዛችኋል። አወል ሲሪንቃ YouTube channel። ዛሬ ተራው ስለ ዝንጅብል ላወራችሁ ነው። በዝንጅብል ዙሪያ ያገኘሁትን መረጃ ነው ዛሬ ማቀርብላችሁ። ዝንጅብልን በቤታችን አካባቢ፣ በጓሯችን ወይም በቤታችን በኮንቴነር በመያዣ በሆነ በ pot ሊሆን ይችላል ወይ በኬሻ ሊሆን ይችላል፣ እንዴት ማምረትና መጠቀም እንችላለን የሚለውን ሂደት የሚያሳይ መረጃ ነው ዛሬ ይዤ የመጣሁት። በቀጥታ ስለ እንዴት እንደምንሰራ ከመግለጼ በፊት እንደው ዝንጅብል በዓለም ደረጃ ምርታማነቱ ወይም ደግሞ የትኛው ሀገር የተሻለ ነው የሚለውን እንደው ትንሽ ነገር ልበላችሁ። ዝንጅብል በዓለም ደረጃ በከፍተኛ ደረጃ የተመረተ፣ አንዳንድ ሀገሮች ኤክስፖርት የሚያደርጉት ሰብል ነው። ዝንጅብል spice ከሚባለው group ውስጥ ነው የሚመደበው። ዝንጅብል ሌላ ጊዜ ከጤና አኳያ ምን የጤና በረከት አለው የሚለውን በሌላ ጊዜ ይዤላችሁ ቀርባለሁ። ስለሆነም በዓለም ደረጃ ዝንጅብልን በከፍተኛ ደረጃ በማምረት ህንድ፣ ቻይና፣ ናይጄሪያ፣ ኔፓል እና ኢንዶኔዥያ ከ1 እስከ 5 ያለውን ቅደም ተከተል ይዘው ይገኛሉ። ወይም ደግሞ በከፍተኛ ደረጃ የሚያመርቱ ሀገራት ናቸው። ህንድ፣ ቻይና፣ ናይጄሪያ፣ ኔፓል እና ኢንዶኔዥያ። በአፍሪካ ስንመጣ ደግሞ ያው ናይጄሪያ በዓለም ደረጃ በሶስተኛ ደረጃ ላይ ነው የምትቀመጠው። በአፍሪካ ደግሞ በአንደኛ ደረጃ ላይ ትቀመጣለች። ስለሆነም በአፍሪካ ናይጄሪያ፣ ካሜሮን፣ ማሊ እና ማሊ፣ ኢትዮጵያ እና አይቮሪኮስት ከ1 እስከ 5 ያለውን ደረጃ ይዘው ይገኛሉ። ዝንጅብልን በከፍተኛ ደረጃ በማምረት ማለት ነው። አገራችን ከአፍሪካ በአራተኛ ደረጃ ትገኛለች። በዓለም ደረጃ ደግሞ በ15ኛ ደረጃ ትገኛለች፣ ዝንጅብልን በማምረት ማለት ነው። ይህን ካልኳችሁ በጓሯችን በኮንቴነር ወይም በመያዣ፣ በኬሻ ሊሆን ይችላል፣ በቀለም ቆርቆሮ ሊሆን ይችላል፣ በሌሎችም እንትኖች እንዴት ዝንጅብልን ተክለን ማምረት እና መጠቀም እንችላለን የሚለውን ሂደት ልግለጽላችሁ። ማለቂያ የሌለው አቅርቦት እንዲኖሮት በቤት ውስጥ ዝንጅብልን እንዴት ማምረት ይቻላል የሚለውን ሀሳብ ነው ዛሬ ማካፍላችሁ። ያው በጓሯችሁ አምርታችሁ መጠቀምን ማለት ነው። የመጀመሪያው ለዚህ አይነት አሰራር የትኛው የዝንጅብል ዝርያ ጥሩ ነው የሚለውን ትክክለኛውን የዝንጅብል ዝርያ መምረጥ ያስፈልጋል ማለት ነው። ይህም ያው በደንብ ያደጉ አይኖች ያሉት፣ ጠንካራ ወፍራም ዝንጅብል rhizome ያለው ወይም ደግሞ ያው ዝንጅብል የሚተከለው ወይም የሚባዛው rhizome በሚባለው part ነው ማለት ነው። እና ይህንን በአግባቡ የያዘ፣ እንደገና ደግሞ የተኮማተረ ወይም የሻገተ rhizome የሌለው ወይም ካለውም ደግሞ ያንን በማስወገድ መምረጥና እንደዚህ አይነቱን ወይም ደግሞ በደንብ ያደገ አይን ያለው፣ ይሄ ልክ ለድንች ማጎንቆል እንደምንለው ማለት ነው። በደንብ ያደጉ አይኖች ያሉት ጠንካራ ወፍራም ዝንጅብል rhizome ን መምረጥ ያስፈልጋል ማለት ነው። በሁለተኛ ደረጃ rhizome ኡን ማዘጋጀት ለመትከል ማለት ነው። Rhizome hydrate እንዲያደርግ ለአንድ ሌሊት ለብ ባለ ውሃ ውስጥ መዘፍዘፍ አለበት ከመተከሉ በፊት ማለት ነው። ይህም ያው እያንዳንዳቸው በአንድ ወይም በሁለት አይኖች ተቆርጦ ውሃ ውስጥ soak ይደረጋል ማለት ነው። እና ይህን በማድረግ ለአንድ ቀን ማሳደር አለብን ማለት ነው፣ ከመትከላችን በፊት ማለት ነው። ሌላ ይህን ካደረግን በኋላ መያዣ እንደዚሁ ይህን ለመትከል፣ ዝንጅብልን በጓሯችን ለመትከል መያዣ የሚሆን እሱንም እንደዚሁ ከዝንጅብል ሰብል የ physical appearance ጋር ሊሄድ የሚችል መያዣ ማዘጋጀት ያስፈልጋል ማለት ነው። መያዣው ያው ልክ እንደ ሌሎቹ pot እንትኖች የፍሳሽ ማስወገጃ ቀዳዳዎች ያሉት እና ሰፊና ጥልቀት የሌለው መያዣ በመጠቀም ማምረት ወይም ደግሞ መትከል እንደሚቻል ዝንጅብልን ማለት ነው። ይሄም ማለት ያው መያዣውን በ organic matter የበለጸገና ከሚገባው በላይ ውሃ የማያዝል አፈር በደንብ ሞልተን ልናዘጋጅ ይገባል ማለት ነው። ይህን ካደረግን በኋላ ቀጣይ ያው መትከል ነው። መትከልና ውሃ ማጠጣት የሚለው ደረጃ ላይ ነው ያለነው። ይህም እንግዲህ ምንድነው የ rhizome ኦች አይኖችን ወደ ላይ በማድረግ ሌላውን የ rhizome ክፍል ደግሞ በአፈር ውስጥ በመቅበር መትከል ይቻላል ማለት ነው። ከተከልም በኋላ ግን ያው በደንብ ውሃ ማጠጣትና አፈሩ እርጥብ ማድረግ ያስፈልጋል እና ነገር ግን ይህን ስናደርግ waterlogged የሆነ condition መፍጠር የለብንም። ማለትም ውሃ የተከልነው እንትን ውሃ ውስጥ መዘፍዘፍ የለበትም በአፈር ውስጥ ሆኖ ማለት ነው እና ይህንን እናደርጋለን ማለት ነው። በዚህ መሰረት እንተክላለን ማለት ነው። በአምስተኛ ደረጃ ያው ተስማሚ ሁኔታዎችን መፍጠር አለብን። ከተከልም በኋላ የምንተክልበት ቦታ ወይም ደግሞ pot ኡን ወይም መያዣውን ወይም ኮንቴነሩ የምናስቀምጥበት አካባቢ high humidity ያለውና የሙቀት መጠኑ ከ75 እስከ 85 ዲግሪ ፋራናይት ወይም ደግሞ ከ24 እስከ 29 ዲግሪ ሴንቲግሬድ ያለው የሙቀት መጠን ያለበት አካባቢ መሆን ይገባል ማለት ነው። ስድስተኛ ደረጃ ውሃ ማጠጣትና ማዳበሪያ መጨመር ያስፈልጋል። ይሄ እንግዲህ አፈር ያለማቋረጥ እርጥበት ሊኖረው ይገባል። ዝንጅብል የተከልንበት pot ወይም መያዣ ማለት ነው። ስለሆነም በየጊዜው ተከታትለን ውሃ ልናጠጣ ይገባል። በእድገት ወቅት በየ2 እስከ 4 ሳምንታት ውስጥ በተመጣጣኝ ፈሳሽ የተዘጋጁ ፈሳሽ ማዳበሪያዎችን apply ብናደርግ የተሻለ ነገር መፍጠር እንችላለን ማለት ነው። ሌላው የአበቦችን እንደዚሁ እንትን ምንድነው በቂ የፀሐይ ብርሃን አበባ እንዲያወጣና አንዳንዴ ዝንጅብል እንትን አበባው በራሱ የራሱ የሆነ ውበት አለው በቤታችን አካባቢ ማለት ነው እና ያ እንዲያወጣ በቂ የፀሐይ ብርሃን ሙቀትና እርጥበት እንዲያገኝ ማድረግ ያስፈልጋል ማለት ነው። አንዳንዴ ጥላ ውስጥ ብቻ መቀመጥ የለበትም። በእርግጥ ይሄ ለዝንጅብል ብቻ አይደለም፣ በሌላም በጓሯችን ለምናበቅለው ወይም ለምናመርተው ሰብል ከፀሐይ ብርሃን የምናሸሸው ከሆነ ወይም ደግሞ ፀሐይ ብርሃን እንዳያገኝ የምናደርግ ከሆነ ቢጫው yellowish የመሆን ነገር ወይም ደግሞ የፀሐይ ብርሃን contribute የሚያደርገውን ነገር miss ያደርጋል ማለት ነው። ስለዚህ በቂ የፀሐይ ብርሃን ሙቀትና እርጥበት እንዲያገኝ ማድረግ ያስፈልጋል ማለት ነው። ሌላው ሰብሉን ሊያውኩ የሚችሉ ነገሮች እንዳይከሰቱ ጥንቃቄ ማድረግ ያስፈልጋል። ይህን ካደረግን በኋላ መጨረሻ ላይ እንግዲህ እንደ መሰብሰብ ላይ ነው የምንደርሰው። ከ8 እስከ 10 ወራት ባለው በኋላ ነው ምርትን መሰብሰብ የምንችለው በዝንጅብል ማለት ነው። ይሄ በእርግጥ እንደ ዝርያዎቹ እንትን የ maturity period ሊለያይ ይችላል። እንግዲህ የመጀመሪያ አካባቢ ዝርያ ስንመርጥ ከዚህ ከ maturity ው ጋርም መያያዝ አለበት ማለት ነው። ቀድሞ የሚደርሱ ቢሆን የተሻለ ሊሆን ይችላል ማለት ነው። እና ለወደፊትም ያው ጥቅም ላይ የሚውለውን ዝንጅብል በተሻለ ደረጃ አከማችቶ ለማቆየት ከሰበሰብን በኋላ ማለት ነው በቀዝቃዛና ደረቅ ቦታ ላይ ማከማቸት ያስፈልጋል ማለት ነው። እንግዲህ ዝንጅብልን እንደ ማጠቃለያ ዝንጅብልን በቤት ውስጥ ማብቀል ቀላልና ጠቃሚ ነው። ይህም ቀጣይነት ያለው fresh rhizome ኦች አቅርቦትና የሚያምር አበባ የመፍጠር እድል ይሰጣል ማለት ነው። ዝንጅብልን በቤታችን በመትከል ማለት ነው። እንግዲህ ዛሬ ስለ ዝንጅብል ባገኘሁትን መረጃ ትንሽዬ ላካፍላችሁ ብዬ ነው። አወል ሲሪንቃ YouTube channel እኒህና መሰል የሆኑ ሀሳቦችን በ YouTube channel ኡ display ያደርጋል። በቲክቶክ ላላችሁም ለእናንተም አብሮ የተዘጋጀ ቲክቶክ ላይም display ይደረጋል። በ LinkedIn እንደዚሁ ደግሞ በትዊተር ላይም እንደዚሁ display ይደረጋል። ስለሆነም አወል ሲሪንቃ YouTube channel አጠናክሮት subscribe ማድረግ፣ ለሌሎች እንዲዳረስ share ማድረግ፣ አስተያየት መስጠትም ይቻላል። በዚህ በዚህ ብታዘጋጅልን፣ እንደዚህ አይነት መረጃ ብትሰጠን ብላችሁ comment መስጠት ትችላላችሁ። አወል ሲሪንቃ YouTube channel ወረፋ በመስጠት ያስተናግዳል ሁላችሁንም ማለት ነው። በመጨረሻም አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።